የፋኖስ ክሪፕቶ ቤተሰቦች እንደምን አላችሁ? ዛሬ ደግሞ አንድ አሪፍ airdrop ይዘንላችሁ መጥተናል። ኒሊዮን የተሰኘ ነው። So ኒሊዮን ምን እንደሆነ እናይና መጀመሪያ airdrop ከመሞከራችን በፊት ማድረግ ያለብን ምን እንደሆነ ማወቅ ስለሚሆን፣ ምክንያቱም farm ለማድረግም conviction ኑ ስለሚያስፈልገን ማለት ነው። So basically እንዴት እንደሚሰሩ እናያለን ማለት ነው። So ኒሊዮን claim እንደሚያደርጉት ከሆነ የ human first blind computer ነው። So እሱ ብቻ ሳይሆን mainly focus አድርገው መስራት የሚፈልጉበት part AI ላይ ነው ማለት ነው። እንደገና ደግሞ DePIN አለ። DePIN ሲሆን ደግሞ like የተለያዩ የ IoT፣ agriculture እንዲሁም ደግሞ chain supply physical resource ኦችን ወደ ዲጂታል ማምጣት ነው። ይሄ DePIN ቴክኖሎጂ fascinating ከሚባሉት እና በዚህኛው cycle ላይ አሪፍ የሆነ performance ያሳያሉ ከሚባሉ ሴክተሮች ውስጥ ይጠቀሳል። ያው AI እንደምታውቁት ነው። So ግን የእነሱ AI የሚለየው ምንድን ነው? Personalized AI ነው የምንጠቀመው የሚል እምነት አላቸው። So ይህን personalized AI በሚጠቀሙበት ጊዜ አሁን ለምሳሌ ChatGPT ን ወይም ደግሞ አሁን ያሉትን ሞዴሎች በምትጠቀሙበት ሰዓት እነሱ privacy አይሰጧችሁም። ለዛ ነው ትላልቅ ፕሮጀክቶች almost ከ75 በላይ የሚሆኑ ፕሮጀክቶች እነዚህን እንትኖች support የማያደርጓቸው። እኛ ግን privacy ኑሮን since we are decentralized privacy ውን ሰተናችሁ የእናንተ data ወይም ደግሞ identity ለረጅም ዓመት ያጠራቀማችሁት ያ ሳይወሰድ እኛ የምናደርግላችኋለን ነው፣ ይሄ AI capability እናመጣላችኋለን ወይም ደግሞ AI እንድትጠቀሙ personalized የሆነ AI፣ ልክ እንደ ጓደኛ ሊሆናችሁ የሚችል AI ይዘንላችሁ ልንመጣ እንችላለን ነው። So this is different, this is new, so it's currently one of my favorite projects። ሌላኛው እዚህ ጋር ማወቅ ያለብን ነገር ደግሞ ወደ 20 ሚሊዮን የአሜሪካ ዶላር fundraise እንዳደረጉ ነው። አንዳንዶቹ እስከ 40 ሚሊዮን ይላሉ፣ ግን እኔ ባገኘሁት መረጃ መሰረት እስከ 20 ሚሊዮን፣ ከ20 እስከ 40 ሚሊዮን በሚልም መያዝ እንችላለን። Fundraise አድርገዋል ከተለያዩ ሴክተሮች ወይም ደግሞ ከተለያዩ ትላልቅ ከሚባሉ ድርጅቶች ማለት ነው። So ይህንን airdrop ነው ዛሬ የምንሞክረው። መጀመሪያ ማድረግ ያለብንን ነገር እናደርጋለን ማለት ነው። So ወደ airdrop ኡ ስንገባ መጀመሪያ download ማድረግ ያለብን የ Keplr wallet ነው። ይሄ Keplr wallet ነው download የምናደርገው since ኒሚሊየን የሚካሄደው like Cosmos chain ላይ ስለሆነ ማለት ነው። So እኔ Chrome ነው የምጠቀመው፣ የእናንተ ሌላ ሊሆን ይችላል። ስለዚህ ችኛዋን Chrome የምትለዋን ነካለው። ልክ እንደነካዋት እዚች ጋር add to Chrome የምትል ትመጣለች። So እሷን add extension፣ so add extension የምትለዋን እነካታለው። Download ያደርግልኛል ማለት ነው። So download ያደርግልኛል። Download አድርጎ ጨርሷል። So እንደጨረሰ ራሱ ይከፍታል ማለት ነው። ልክ እንደከፈተ create a new account እና import existing wallet ይላል። እኔ create a new account እላለሁ። ከዛ ይሄን እንዳትጠቀሙ፣ continue with Google ካላችሁት በጣም ብዙ ነገር ነው mess up የምታደርጉት ለሌላም ነገር። ስለዚህ create new recovery phrase የሚለውን እጫናለሁ ማለት ነው። So ከተጫንኩ በኋላ ይሄ recovery phrase ኣችሁ ነው፣ ለማንም ማሳየት የለባችሁም። So እኔ recovery phrase ኤን አይና እናንተም የራሳችሁን አይታችሁ እንገናኛለን ማለት ነው። So ከ recovery phrase ኣችሁ ውስጥ የሆነ ቁጥር ይመርጥና አስገቡ ይላችኋል። ለእኔ 11 እና 12 ነው ያለው። So እሱን አስገብቻለሁ። ስም ስጡት ይላል። እዚህ ጋር ዝም ብዬ ፋኖስ ስለዋለው። ከዛ password አስገቡ ይላል። Password ኣችሁ 8 letter መሆን አለበት። So እናንተ የራሳችሁን ታስገባላችሁ፣ እኔም የራሴን አስገባለሁ ማለት ነው። So password ኣችንን ካስገባን በኋላ እንደዚህ ይከፍትልናል ማለት ነው። So ልክ ይህን ከከፈተልን በኋላ ቀጣይ የምናደርገው ምንድን ነው? So ቀጥታ save እንለዋለን ማለት ነው። Save ካልነው በኋላ ችኛዋን pin አድርጉ ነው የሚለው። እዚህ ጋር እንመጣና pin እናደርጋለን Keplr wallet ኣችንን። እሱን ካደረግን በኋላ finish እንላለን። So ይዘጋዋል ማለት ነው። So ይህን page already ስላሳየኋችሁ አያስፈልገንም። So ቀጣይ የምናደርገው ምንድን ነው? የኒሚሊየን chain እዚህ ጋር add ማድረግ አለብን ወይም ደግሞ Keplr ላይ እንዲመጣ ማድረግ አለብን። So currently እንደምታዩት Cosmos ነው፣ one ነው ያለን፣ አንድ chain ብቻ ነው የምናየው። ስለዚህ እዚህ ጋር እንመጣና ይሄን search እናደርጋለን። Add to Keplr እንለዋለን። ከዛ እዚህ ጋር approve እንለዋለን። ስለዚህ ምን ያደርግልናል ማለት ነው? Add ያደርግልናል ማለት ነው። So add ካደረገልን በኋላ እዚህ ጋር መተን add ማድረጉን እናያለን።
So ምንድነው የምናደርገው? Chain visibility ላይ already አዳርጎታል፣ ግን ደግሞ እያየ ነው አይደለም። ስለዚህ ጋር chain visibility፣ manage chain visibility የምትለዋን ከነካናት በኋላ እዚህ ጋር paste ስናደርግለት እንደምታዩት ይመጣል። ከዛ select እናደርግና save እናደርጋለን ማለት ነው። ይህ ማለት መጥቶልናል ማለት ነው። So ቀጣይ የምናደርገው ነገር ደግሞ ምንድን ነው? Faucet እንወስዳለን። So እዚች ጋር እንመጣና faucet እንወስዳለን። So start የምትለዋን እንጫናለን ማለት ነው። ከዛ address ኣችሁን ይላል። ስለዚህ እዚች ጋር Keplr ጋር እንመጣና እችኛዋን እዚህ ጋር ኮፒ የምትላለች ትታያችኋለች። እሷን ኮፒ አደርጋለሁ address ኡን እዚህ ጋር ቀለል አድርጌ paste፣ continue፣ I'm not robot። So verify ካደረግን በኋላ ምንድን ነው የምናደርገው? Continue እንላለን። So እንደምታዩት ልክ ያለው ነው የሚለው። ስለዚህ ምንድነው የምንለው? እዚች ጋር መተን እናያለን መላኩ። እንደምታዩት ልኮልኛል። መጨመር ከፈለኩ መጨመር እችላለሁ። Too much request እያለኝ ነው፣ ጨምሮልኛል እንደምታዩት። So እዚህ ጋር መተን ብናይ ወስደናል ማለት ነው። So nice። ስለዚህ አሁን test token ወስደናል። ስለዚህ ቀጥታ የምናደርገው ምንድን ነው? መላክ። So ምንድን ነው የሚሆነው? ከሌላ address ወደዚህ መላክ ይኖርባችኋል። So እኔ ሌላ address አለኝ እዚህ ጋር፣ so copy አደርጋለሁ። So የምንን ማለት ነው? የዚህኛውን የ testnet ኡን። So የዚህን ኮፒ ካደረግኩኝ በኋላ እመለስና ደግሞ ወደ ከፍቼ ወደ ነበረው እንትን እዚች ጋር መጥቼ Keplr እነካለሁ። ከነካው በኋላ ይህን እመርጣለሁ። ከመረጥኩኝ በኋላ send የምትለዋለች አደለ? እሷን እነካለሁ። So እሷን ከነካው በኋላ እንደውም አደርገው wallet address ኡን አስገባለሁ፣ amount አስገባለሁ። So ያለኝ 0.0001 መላክ እፈልጋለሁ፣ ካለኝ ላይ transaction fee ይበልጣል። So ምን አደርጋለሁ ማለት ነው። ይህን ካደረግኩ በኋላ memo የለውም። ስለዚህ next እላለሁ። ከዛ እዚህ ጋር መጥቼ approve እለዋለሁ። ልክ approve ካልኩት በኋላ ይልክልኛል ማለት ነው። So እዚህ ጋር እንደምታዩት ከዚህ ቀንሶ ወደዛ ይልክልኛል ማለት ነው። እና transaction successful ብሏል። ከዚህ ቀንሷል ማለት ነው። So ከላኩኝ በኋላ ቀጣይ የማደርገው ነገር ምንድን ነው የሚሆነው? እዚህ ጋር እመጣለሁ። So እዚህ ጋር ከመጣው በኋላ delegate የምትሏን ነው አደራ፣ delegate የምትሏን እንጠቀማለን። Wallet connect አላደረግኩም። ስለዚህ መጀመሪያ wallet connect አደርጋለሁ። Keplr ነው connect የማደርገው። Install እያለኝ ያለው ቀድሜ ከፍቼው ስለነበር ነው ይህን page። እዚች ጋ መጥቼ already እናንተ installed ስለሆነ ችግር የለውም። እዚች ጋ መጥቼ Keplr connect እላለሁ፣ approve እለዋለሁ። ከዛ በኋላ delegate ም ይላል። Delegate ላይ select validator ይላል። እዚህ ጋር validator ኦች ይመጣሉ። አንዱን እመርጣለሁ። ከዛ ካለኝ ላይ 0.00012ን delegate ማድረግ እፈልጋለሁ እለዋለሁ። እዚህ ጋር send እለዋለሁ። እዚህ ጋር መጥቶልኛል። Approve እለዋለሁ። ከዛ approve እለዋለሁ እንደገና። Send እያደረገ ነው። ምናልባት ኔትወርክ ይሆናል። So ይሄ send እስከሚያደርግ ቀጣዩን ስራ መስራት እንችላለን ማለት ነው። So Xeela quest ን ይከፍትልናል ማለት ነው። እዚህ ጋር ለጊዜው ያላቸው አንድ quest ነው። So እዚች ጋር እንነካታለን እሷን። So ልክ እንደነካናት ቀጣዩ page ይከፍትልናል። So ቀጣዩ page ከከፈተልን በኋላ ምንድን ነው የምናደርገው? Requirement አለ። የመጀመሪያው connect with Xeela ነው። ስለዚህ Xeela ጋር connect ማድረግ አለብን። Connect የሚለውን እጫናለሁ። So እዚህ ጋር email address ኣችሁን አስገቡ ይላል። ስለዚህ email address ኤን አስገባለሁ። Email address ኤን ካስገባው በኋላ continue እለዋለሁ። So ምን ይላል? Email address ኣችሁ ላይ ማረጋገጫ ልኬያለሁ ይላል። ስለዚህ open Gmail እለዋለሁ። Gmail ካልኩት በኋላ እዚች ጋር የላከልኝን እንትን ኮፒ አድርግና ወስጄ በቀለል አድርጌ paste ማድረግ ይሆናል ማለት ነው። እዚህ ጋር መጣለሁ። ከዛ እዚች ጋር ነካዋለሁ። ከዛ username ይለኛል። I will just use ፋኖስ ፋኖስ። ከዛ በኋላ እዚች ጋር ደግሞ select ይለናል። ከዛ እዚህ ጋር earning reward የሚለውን እንመርጣለን። It doesn't matter፣ እዚህ ጋር አሁን ይህንን ዝም ብላችሁ ደስ ያላችሁ መምረጥ ትችላላችሁ። Next እላለሁ።
ከዛ get started የሚለውን እጫናለሁ። So sign up ካደረግኩኝ በኋላ እዚህ ጋር እመጣለሁ። እዚህ ጋር ከመጣው በኋላ
እዚህ ጋር ከመጣሁ በኋላ የማደርገው ነገር መጀመሪያ connect Discord ይለኛል። Connect አደርጋለሁ።
እዚህ ጋር authorize እለዋለሁ። Authorize ያደርግና redirect ያደርገኛል። Redirect ካደረገኝ በኋላ ደግሞ Twitter ን connect አድርግ ይለኛል። እዚህ ጋር መጥቻ authorize እለዋለሁ። Authorize ካደረግኩኝ በኋላ ይህን follow ይለኛል። Follow እላለሁ። እዚህ ጋር መጥቼ follow የምትለው አነካለሁ። ከዛ እዚህ ጋር join Discord server ይለኛል። እነካዋለሁ ማለት ነው። ከዛ እዚች ጋር accept እለዋለሁ። ከዛ accept ካደረግኩኝ በኋላ skip እለዋለሁ፣ skip እለዋለሁ። ከዛ select ይለኛል፣ English እለዋለሁ። ከዛ next እለዋለሁ። ከዛ finish እለዋለሁ። So join አደረግኩ ማለት ነው። Verify ብታደርጉ ግን ከመጣችሁ አይቀር በጣም አሪፍ ነው። So complete አድርጋችሁ እዚህ ጋር phone number ስለሚል ነው እኔ so እዚች ጋር verify ማድረጋችሁን እርግጠኛው ነው ከመጣችሁ አይቀር። So እዚህ ጋር ደግሞ join Telegram ይላል። So እኔ already join አድርጌያለሁ። እናንተ ነክታችሁ ሁለቱን join ማድረግ ነው የሚጠበቅባችሁ ማለት ነው። Then ስትጨርሱ claim የሚለውን ትነኩታላችሁ። Point ኣችሁን claim ማድረግ ትችላላችሁ ማለት ነው። So ይህን ካደረግን በኋላ Discord እና Twitter email እንዝጋና ወደ ቀጣዩ step መሄድ እንችላለን ማለት ነው። So ቀጣዩ የሚሆነው ነገር ምንድን ነው? እዚች ጋ Peel አዘጋጅተዋል። So ይሄ Peel ምንድን ነው? የእነሱን ፕሮጀክት ለማስተዋወቅና knowledge እንትን ለማድረግ ነው። So ይሄ Peel ያሉትን ፕሮግራም በጣም የሚጠቅማችሁ በሁለት ነው። So NFT ይሰጣችኋል። NFT ይሰጧችኋል። NFT መስጠት ብቻ ሳይሆን የእነሱ product beta version ኑ ሲወጣ ለእናንተ ምን ማድረግ ትችላላችሁ ማለት ነው። የመጀመሪያው ተጠቃሚ ደግሞ test እንድታደርጉ እድል ይሰጣችኋል። So without this Peel እስካሁን የሰራነውም ስራ like 0% ወይም ደግሞ almost 90% ላይጠቅማችሁ ይችላል። So እዚች ጋር እንመጣና take pill የምትለው እነካታለን። ልክ እሷ እንደነካናት እዚህ ጋር like በጣም ተጠንቀቁ የሚለው enter your ERC20 wallet ይላል። So እሱን እናስገባለን ማለት ነው። So እዚች ጋር MetaMask ነው፣ ERC20 wallet ስላለኝ MetaMask ነው የምጠቀመው። MetaMask ኤን ከፍታለሁ። ከከፈትኩኝ በኋላ እዚህ ጋር መጥቼ ኮፒ አደርግና እዚህ ጋር address ኤን paste፣ ከዛ submit እላለሁ። So ይሄንን process በምትጨርሱበት ሰዓት መጨረሻ ላይ NFT ይሰጣችኋል። So NFT ውን ለማግኘት ደግሞ እዚህ ጋር ያሉትን step ኦች መጨረስ አለባችሁ። እያንዳንዱ ቪዲዮ ማየት አለባችሁ። So እዚህ ጋር ለምሳሌ ይሄኛውን ቪዲዮ ከፍትላችኋለሁ።
Imagine a digital clone of yourself that could act as your assistant.
Hi, John. My name's Nilly. Welcome to the future of AI.
So ይህን ቪዲዮ skip ማድረግ አትችሉም። ሙሉ ቪዲዮን ነው ማየት ያለባችሁ ማለት ነው። ከዛ ስትጨርሱ next ትሉታላችሁ። So እንደዚህ አይነት ቪዲዮዎች ሶስት ይኖራችኋል ማለት ነው። So ልክ አንዱን ቪዲዮ አይታችሁ next ስትሉት የሚመጣላችሁን ነገር ላሳያችሁ። So እዚህ ጋር ጥያቄ ይመጣላችኋል ማለት ነው። So ጥያቄው ሲመጣላችሁ ማድረግ የሚኖርባችሁ ነገር ይኖራል ማለት ነው። So እያንዳንዱ ጥያቄ አንብብ እንትኑ ቪዲዮን ሰምተን እንመልሳለን። ይሄ በጣም የሚመከር ነገር ነው። ግን ደግሞ ያንን ማድረግ ካልቻላችሁ ደግሞ እዚህ ጋር ChatGPT መጠቀም ይኖርባችኋል ማለት ነው። So እናንተ በራሳችሁ ብትሰሩት I highly recommend። አይ multi account ነው የምንሰራው አይመቸንም እንጠቀም ምናምን ካላችሁ GPT መጠቀም ትችላላችሁ። So ምንድነው የምታደርጉት? ይህንን ወስዳችሁ ኮፒ አድርጋችሁ ለ GPT paste ማድረግ ማለት ነው። So ChatGPT ጋር እንሄድና ምንድነው የምናደርገው? እዚህ ጋር መተን paste እናደርጋለን። ቅድም ኮፒ ያደረግናትም ማለት ነው። So እዚህ ጋር መጥቼ paste አደርጋለሁ።
ከዛ next እለዋለሁ። So the primary is truly personalized AI። እስኪ GPT ስራ ፈቷል፣ እየከለለን ነው። So እዚህ ጋር GPT while can translate understand እንትን personalized is limited ይላል። ስለዚህ እንደዚህ አድርጎ ይመልስልናል ማለት ነው። ከፈለጋችሁ ደግሞ ABCD ብላችሁ እንትን ትላላችሁ፣ ግን ያው GPT ነው የሚኖክሩት። So የዚህ መልስም ሊሆን የሚችለው ይሄኛው ነው ማለት ነው። ስለዚህ እንደዚህ ያደረጋችሁ ሁሉንም ትመልሱና submit ትሉታላችሁ። So ሁሉም ጥያቄ ነው የሚሆነው። ግን guys አሁን ለምሳሌ ይሄኛውን ኮፒ እናርግና GPT ጋር ላሳያችሁ። So እዚህ ጋር paste ካደረግኩኝ በኋላ dash ሙላውን ብቻ ነው የምላችሁ። So ለ dash ሙላው paste ካደረግኩኝ በኋላ አንደኛ እንደዚህ አድርጎ ሲጽፍላችሁ እንትን አትበሉት፣ short and ላስቆመው ነው። ቆይ እዚህ ጋር short and direct እለውና እነካዋለሁ እና paragraph ም መሆን አለበት። Paragraph ይሁን እለዋለሁ። ከዛ next እለዋለሁ። So ይህንን ትወስዱና ለእንትኑ ከሆነ ይህንን ትወስዱና እዚህ ጋር መጣለው። ከዛች ጋር bypass እንትኗ አለች detector ሯን እሷ ጋር paste አደርግና humanize አደርጋለሁ ማለት ነው። Humanize አድርጌ ከዛ በኋላ የሚሰጠኝን የ human text ደግሞ ወስድና login ማድረግ ስላለብኝ ነዋን ወስድና ከዚህ ቀደም ያው Catalyst ስንሰራ አይታችኋል። ወስድና እዚች ጋር መልሱን ሰጣለሁ። ምክንያቱም ደግሞ ምን ስለሚያደርጉ በራሳቸው ስለሚያው ደግሞ prefer እንድታደርጉ የምፈልገው ከዚህ ይልቅ በእጃችሁ ይሄን ካነበባችሁ በኋላ መልስ ካገኛችሁ በኋላ በእጃችሁ የራሳችሁን ሀሳብ ብትጽፉ ነው ማለት ነው። So እንደዛ አድርጉ እስከ መጨረሻው። አራተኛው what's your personal view ነው የሚለው። እሱም ሙሉ quiz ኡን ከሰራችሁ በኋላ ምን ይሰጣችኋል ማለት ነው? ኮድ ይሰጣችኋል፣ አጭር code። So እሷን አስቀምጧት guys። እሷን አጣችሁ ማለት NFT ያችሁን አትወስዱም ማለት ነው። So basically የዛሬው airdrop ይሄን ይመስላል። ስለምታዳምጡንና ስለምትከታተሉ እናመሰግናለን። አውቃለሁ ትንሽ ቪዲዮ ረዘም ብሏል፣ ግን አዳዲስ ሰዎችም ስላላችሁ በደንብ explain ማድረግ ስላለብን ነው። ሁላችሁንም እንወዳችኋለን። በቀጣይ airdrop እስከምንገናኝ ድረስ ቻው።